በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ልጆች እንደምን ሰነበታችሁ? ደህና ናችሁ? ሳምንቱስ በመልካም አለፈ? አሜን። ይህችን ጊዜ ለሰጠን አምላካችን ቅዱስና ሕያው እግዚአብሔር ክብርና ምስጋና ውዳሴና አምልኮ ለከበረው ስሙ ይሁን። ልጆች ባለፈው መንፈሳዊ ታሪካችን በክፍል 22 የያዕቆብ ብቸኛ ሴት ልጁ የሆነችው ዲና የሴኬም ሴት ልጆችን ለማየት እንደሄደች፣ የሀገሩ ንጉሥ ልጅ ሴኬም ያለ ፈቃዷ እንዳስነወራት፣ እንደወደዳትና ለጋብቻ አባቱን እንደላከ፣ ወንድሞቿም ይህንን ነውረኛ ተግባር በሰሙ ጊዜ እጅግ መቆጣታቸውን፣ በተንኮልም ከተገረዛችሁ ልጃችንን እንሰጣችኋለን፣ የእናንተንም ሴት ልጆች እናገባለን፣ አንድ ሕዝብም ሆነን እንኖራለን በማለት እንዳታለሏቸው፣ ሴኬምና አባቱ ኤሞር በከተማው የነበሩትን ወንዶች ሁሉ አሳምነው እንዳስገረዙ፣ በሦስተኛው ቀን ግን ስምዖንና ሌዊ የዲና ታላላቅ ወንድሞች ንዴታቸውን መቆጣጠር አቅቷቸው ሰይፋቸውን ይዘው ወደ ከተማይቱ እንደገቡ፣ ሳይፈሩም በየቤቱ እየገቡ ወንዱን ሁሉ እንደገደሉ፣ ያላቸውንም ከብቶች፣ በጎች በሙሉ እንደዘረፉ፣ ሴቶችና ሕፃናትን ደግሞ እንደማረኩ፣ ያዕቆብም ታዲያ ይህንን በሰማ ጊዜ በእጅጉ እንደተጨነቀና ለምን እንዲህ አደረጋችሁ? እኔ ጥቂት ነኝ፣ ሌሎች በዙሪያው ያሉ የሆነውን በሰሙ ጊዜ ይወጉኛል፣ እኔም ከወገኔ ጋር እጠፋለሁ እንዳላቸው ተምረን ነበር። ከዚህም ታሪክ ያልተገባ ቦታ በፍጹም መሄድ እንደሌለብን፣ ዲናን ለዚህ አደጋ ያጋለጣት ብቻዋን ያልተገባ ቦታ ላይ መገኘቷ እንደሆነ፣ የያዕቆብ ልጆች ስምዖንና ሌዊ ንዴታቸውን መቆጣጠር አቅቷቸው የብዙ ሰው ደም በማፍሰሳቸው በአባታቸው እንኳን ሳይቀር መረገማቸውን፣ እኛ ብንበደል እንኳን ፍትሕንና በቀልን ለእግዚአብሔር መስጠት እንጂ እኛ ለመበቀል መሞከር ትልቅ ስህተት ላይ ሊጥለን እንደሚችል ተምረን ነበር። በዛሬው መርሃ ግብራችን ደግሞ ቀጣዩን ክፍል የምናቀርብላችሁ ይሆናል። አምላካችን ሕያውና ቅዱስ እግዚአብሔር ያስተምረን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ያዕቆብ ቤተሰቦቹን ሁሉ ማንጻቱ። ኦሪት ዘፍጥረት ምዕራፍ 35። ያዕቆብም ልጆቹ የመቷትን ከተማ የሴኬም ጎረቤቶች የሆኑ ኃያላን ከነዓናውያንና ፌርዛውያን በሰሙ ጊዜ አሳደው ያጠፉኛል ብሎ በእጅጉ ተጨነቀ። የያዕቆብ ሕይወቱ በውጣ ውረድና በጭንቀት የተመላ ነው። ባለፉት ተከታታይ ታሪኮች እንደምታስታውሱት ልጆች፣ ያዕቆብ ሲወለድ ጀምሮ ከወንድሙ ከኤሳው ጋር የብኩርና ትግል ነበረበት። አድጎም ብኩርናውን በምስር ወጥ ከገዛና የአባቱን በረከት አታሎ ከወሰደ በኋላ ለ20 ዓመታት በስደት ነበር የኖረው። በስደትም በነበረበት ጊዜ ላባ እንዴት ደሞዙን እየለዋወጠ ያሰቃየው እንደነበረ፣ ከዚያም ወደ ሀገሩ ሲመለስ ደግሞ ወንድሙ ኤሳው እንዳይበቀለው የነበረበትን ፍርሃትና ጭንቀት፣ አሁን ደግሞ ተረጋግቼ እኖራለሁ ሲል ልጆቹ በሰሩት ጥፋት ሌላ መዘዝ መጣበት። አንዳንድ ጊዜ የሰው ልጅ ሕይወት እንዲህ ባለ ፈተና የተመላ ሊሆን ይችላል። አንዳንዴ እኛ በሰራነው ስህተት ሊሆን ይችላል። ሌላ ጊዜ ግን ከኛ እውቅና ውጪ በሆነ ችግር መከራ ሊመጣብንም ይችላል። እንዲህ አይነት ፈተናዎችን ማለፍ የሚቻለው የእኛ ስህተት ከሆነ በቶሎ ወደ ንስሐ በመመለስና በትዕግስት ብቻ ነው ፈተና የሚታለፈው። ነገር ግን በምንም ሁኔታ ውስጥ ብንሆን ሁል ጊዜም ቢሆን መታመኛችን ከሆነው ከእግዚአብሔር ላይ ዓይናችንን በፍጹም መንቀል የለብንም። የያዕቆብን መጨነቅ ያየው የአባቶቹ አምላክ እግዚአብሔር ያዕቆብን እንዲህ አለው፣ ተነስተህ ከቤቴል ውጣ፣ በዚያም ኑር። ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔርም መሠዊያውን አድርግ አለው። ልጆች አስታወሳችሁ? እግዚአብሔር ለያዕቆብ ድንጋይ ተንተርሶ በተኛ ጊዜ በራእይ መሰላል ከምድር ወደ ሰማይ ተዘርግታ መላእክት ሲወጡና ሲወርዱባት ከመሰላሏም ጫፍ ላይ እግዚአብሔር ቆሞባት እንደነበር፣ አይዞህ እኔ ካንተ ጋር ነኝና አትፍራ ብሎ እግዚአብሔር እንደባረከው አስታወሳችሁ? ወደዚያች ወደ ሎዛ ያዕቆብ ቤቴል ብሎ ወደ ጠራት ምድር ነው እግዚአብሔር ውጣ እያለው ያለው። በዚህ ጊዜ ታዲያ ያዕቆብ ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ ብሎ አዘዛቸው። እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ፣ ተነስተንም ወደ ቤቴል እንውጣ። በዚያ በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከእኔ ጋር ለነበረው ለእግዚአብሔር መሠዊያ እናደርጋለን አላቸው ለቤተሰቦቹ። በእጃቸውም ያሉትን እንግዶችን አማልክት ሁሉ በጆሮአቸውም ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ልጆች፣ ይህ የያዕቆብ ተግባር ታላቅ መንፈሳዊ ትርጉም አለው። እንግዳ አማልክትና ጣዖታት የተባሉት ከእንጨት ወይም ከሌላ ነገር የተሰሩትን አምላክ ነው ተብሎ የሚመለኩትን ብቻ ማለት አይደለም። ዛሬም በእያንዳንዳችን ልብ ላይ ከእግዚአብሔር በላይ ሆነው በውስጣችን ያነገስናቸው ከእርሱ ፈቃድ የሚቃረኑ ማናቸውም ነገሮች ሁሉ ጣዖታት ናቸው። ከእግዚአብሔር ይልቅ ለእነዚህ በልባችን ላይ ላሉ ነገሮች ቅድሚያ ሰጠን ማለት እያመለክናቸው ነው ማለት ነው። እስኪ ወደ እግዚአብሔር ከመውጣታችን በፊት መጣልና መቀበር ያለባቸው ዘመናዊ ጣዖታት በልባችን ላይ የነገሱት ምን ምን ናቸው? የመጀመሪያው በእኛ ዕድሜ ረጅሙን ጊዜ፣ ትኩረት፣ ስሜትና ፍላጎት የሚይዙ ፊልሞች፣ ጌሞች ከእግዚአብሔር ፈቃድ ከመቃረናቸውም በላይ ስለ እግዚአብሔር ለማሰቢያ እንኳን ፋታ አይሰጡንም። እንዲያውም ግዴታ ሆኖብን ለመጸለይ ብንሞክር እንኳን ትኩረትና ፍላጎታችን እንዲህ አይነት ጌሞችና ፊልሞች ላይ በመቅረቱ ጸሎታችን የግብር ይውጣ ወይንም የቃየን መስዋዕት አይነት አድርገው ጸሎታችንን ያመክኑብናል። የእነዚህ ዘመናዊ ወጥመዶች ታዲያ ጉዳታቸው ከመንፈሳዊ ሕይወታችንም ዘልቀው በማለፍ በትምህርት ውጤታችንም ላይ ቀጥተኛ የሆነ ተጽዕኖን ያሳርፋሉና ራሳችንን መጠበቅ ይኖርብናል። ሌላው ጣዖት ገንዘብና ምድራዊ ቁሳቁሶችን ከእግዚአብሔር ፍቅር በላይ አብዝቶ መፈለግና ለማግኘት መስገብገብ ጣዖት ይሆንብናል። ይህም ማለት እግዚአብሔር አትስረቅ እያለን የእኛ ያልሆነውን ቁሳቁስ ከመውደዳችን የተነሳ ሰርቀን ስንወስድ ቁሱ ከእግዚአብሔር ትእዛዛትና ፍቅር አስበልጠን አመለክ ነው ማለት ነው። ቁሱን ከመስረቃችን በፊት ታዲያ ለእግዚአብሔር ሊሰጥ ይገባ የነበረው ልባችንን እንዴት እንደሚወስድብን አስተውሉ። በመጀመሪያ ቁሱን ስናየው ልባችን በፍቅረ ነዋይ ይጠመዳል። ቀጥሎ ልዩ ትኩረት ሰጠን ስለሱ ደጋግመን ለማሰብ ጊዜ እንሰጠዋለን። ፍላጎታችን እያደገ ይሄድና ቁሱን ስናገኝ የሚሰማንን ደስታ፣ እርካታና ጥቅም ደጋግመን ስናስበው ስሜቱ እያደገ ይመጣል። የሚገርመው ነገር የእግዚአብሔርን ፈቃድ ተውትና ስርቆቱን ተከትሎ ሊመጡ የሚችሉ ጉዳቶችን እንኳን ለማሰብ ፍላጎቱ አይኖረንም። በዚህ ጊዜ ታዲያ ተው አትስረቅ የሚለውን የእግዚአብሔርን ቃል ለመስማት ፍላጎቱም አይኖረንም። እንዲያውም ነፍሳችንና ስጋችን በሚገጥሙት ትግል ቆም ብለን ለማሰብ እንኳን ቦታ አይኖረንም። ምክንያቱም ሁሉ ነገራችን በጠንካራ ምኞት ገመድ ተጠምዷልና። ለዚህ ነው እግዚአብሔር አትመኝ ያለው። ክፉ ምኞት የኃጢአት ማጥመጃ መረብ መሆኑን ስለሚያውቅ ነው አምላካችን። በዚህ ጊዜ ታዲያ ምክርንም ቢሆን አንሰማ፣ ይልቁንስ አይዞህ፣ በርታ፣ ስረቅ የሚለንን እንጂ። ይህንን ጥሪ ቸል በማለት ነው ብዙዎቻችን ለጥፋትና ከባድ ዋጋ ለሚያስከፍሉ ስህተቶች ላይ የምንወድቀው። ስለዚህ የምኞት ወጥመዱ በመላ አካላችን ላይ ተተብትቦ ሳይጠብቅብን በፊት እንዲህ ካሉ ሐሳቦች መራቅና ሊያስከትል የሚችለውንም ጉዳቶች አስቀድመን ማሰብ ይኖርብናል።
ሌላው የዘመናችን የጣዖት አምልኮ የሚባሉት ልንተው የማንፈልጋቸው ክፉ ልማዶች ወይንም ኃጢአቶች ናቸው። ለምሳሌ ወንድሞቻችንን መስደብ፣ መጥላት፣ ሐሜት፣ የሌሎችን ስነ ልቦና የሚጎዱ ተረቦች፣ ትዕቢት ወይንም በተለያየ መንገድ የምንበልጣቸውን ወንድም እህቶቻችንን ዝቅ አድርጎ መመልከት፣ ዘወትር የራስን ክብር መፈለግና የመሳሰሉት ልማዶች ሊሆኑ ይችላሉ። እነዚህን ልምዶች ተው እግዚአብሔር አይወድም ብንባልም ከአባታችን ፈቃድ የሚለዩን መሆናቸውን ተደጋግሞ እየተነገረን እኛ ግን ከእግዚአብሔር እለያለሁ እንጂ እነዚህን ልምዶቼን አልተውም፣ ክፉ ልምዴንም እግዚአብሔርም አቻችዬ እሄዳለሁ ስንል ፈጽሞ አይሆንልንም። ከሁለቱ አንዱን መምረጥ ግድ ነው። ክፉ ልማዳችንን ከእግዚአብሔር አስበልጠን ከመረጥን እነዚህ ክፉ ልምዶች በልባችን ላይ ጣዖታት ሆነውብናል ማለት ነው። ምክንያቱም ክፉ ልምዶቻችንን ከእግዚአብሔር በላይ አከበርናቸው። የመጨረሻው ጓደኛን እንደ ጣዖት ማምለክ ነው። ጌታችንና መድህናችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 37 ላይ ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም፣ ከእኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም ብሏል። ከአምላካችን ከአባታችን ከእግዚአብሔር ፈቃድና ትእዛዛት የሚነጥሉን ወይንም ቀስ በቀስ የሚያርቁን ባልንጀሮቻችንን በቶሎ መራቅና መለየት እንጂ ዛሬ ነገ ማለቱ ከጌታችን ይልቅ እነርሱን መረጥን ማለት ነው። ምክንያቱም በክፉ ምሪታቸው እንዲጎትቱን እጃችንን ሰጠናቸው እንደማለት ነው። እንዲህ አይነት ጓደኞችን ለመጋፈጥና ለማስቆም ይሉኝታ ወይንም ይቀየሙናል ብለን ከተከተልናቸው በእርግጥም ከእግዚአብሔር ይልቅ እነርሱን ማጣት አንፈልግም ማለት ነው። በዚህም ጎጂ ጣዖታት ይሆኑብናል። ለዚህ ነው በማርቆስ ወንጌል ምዕራፍ 12 ቁጥር 3 ላይ ጌታችንና ሕይወታችን ኢየሱስ ክርስቶስ ከጻፎች መካከል አንዱ ቀርቦ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ባለው ጊዜ በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት ብሎታል። ባልንጀሮቻችንን እንደ ራሳችን መውደድ አለብን። ነገር ግን ከእግዚአብሔር በላይ ሆነው ከእርሱ እንዲለዩን ግን መፍቀድ የለብንም። እግዚአብሔርን የምንወድበት ደረጃ ፍጹም ሲሆን ባልንጀሮቻችንን የምንወደው ግን እንደ ራሳችን መሆን አለበት። ስለዚህ ያዕቆብ እንዳደረገው በልባችን ላይ ሆነው ከእግዚአብሔር ፈቃድ ጋር የሚጋፉ ተቃራኒ የሆኑ ጣዖታትን እንደ ፊልምና game፣ ገንዘብና ቁሳቁስን አብዝቶ መውደድ፣ ክፉ ልማድና ጓደኞቻችንን በሙሉ ከእኛ ማራቅና ቆፍረን መቅበር እንዳለብን የያዕቆብ ተሞክሮ ያስተምረናል ማለት ነው። ያዕቆብም ታዲያ ከእርሱ ጋር ያሉት ቤተሰቦቹን ሁሉ እንግዶችን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ፣ ተነስተንም ወደ ቤቴል እንውጣ ካላቸው በኋላ ተነስተው ሄዱ። በዚህ ጊዜ ታዲያ የእግዚአብሔርም ፍርሃት በዙሪያቸው ባሉ ከተሞች ሁሉ ላይ ወደቀ። እነዚያ በዙሪያቸው የነበሩ ኃያላን የያዕቆብንም ልጆች ለማሳደድ አልተከተሏቸውም። ያዕቆብ የእግዚአብሔርን ፈቃድ በማስቀደሙ እግዚአብሔር ለያዕቆብ ጋሻና መከታ ሆነው። ያዕቆብም ጥቂት ሆኖ ሳለ የእግዚአብሔር ፍርሃት ግን አስፈራቸው። ምን ጊዜም ቢሆን የእርሱን ፈቃድ ማስቀደም ማለት በእኔ ፈንታ አንተ ስለ እኔ ሥራ ተዋጋልኝ ማለት በመሆኑ ሽንፈትና ውድቀት የሚባል ነገር አይኖርም። ምክንያቱም ለማይሸነፈው ለእግዚአብሔር አደራ ሰጥተናልና። ያዕቆብም ታዲያ ቤቴል ደርሶ መሠዊያውን ሠራ፣ የዚያንም ቦታ ስም ኤል ቤቴል ብሎ ጠራው። እግዚአብሔርም ለያዕቆብ ከሁለቱ ወንዞች መካከል ከሶርያ ከተመለሰ በኋላ እንደገና ተገለጠለትና ባረከውም። እግዚአብሔርም እንዲህ አለው፣ ስምህ ያዕቆብ ነው፣ ከእንግዲህ ወዲህ ስምህ ያዕቆብ ተብሎ አይጠራ፣ ስምህ እስራኤል ይባላል እንጂ አለው። ስሙንም እስራኤል ብሎ ጠራው። እግዚአብሔርም ደግሞ እንዲህ አለው፣ ሁሉን ቻይ አምላክ እኔ ነኝ። ብዛ፣ ተባዛ፣ ሕዝብና የአሕዛብ ማኅበር ከአንተ ይሆናል፣ ነገሥታትም ከጉልበት ይወጣሉ። ለአብርሃምና ለይስሐቅም የሰጠኋትን ምድር ለአንተ እሰጣለሁ፣ ከአንተ በኋላ ለዘርህም ምድሪቱን እሰጣለሁ
በማለት ቃል ኪዳኑን ዳግመኛ አረጋገጠለት። እግዚአብሔርም ከእርሱ ጋር ከተነጋገረበት ስፍራ ወደ ላይ ወጣ። ያዕቆብም እግዚአብሔር ከእርሱ ጋር በተነጋገረበት ቦታ የድንጋይ ሐውልት ተከለ። የመጠጥ መሥዋዕትንም በእርሱ ላይ አፈሰሰ፣ ዘይትም አፈሰሰበት። ያዕቆብም እግዚአብሔር ከእርሱ ጋር የተነጋገረበትን ቦታ ቤቴል ብሎ ጠራው። ያዕቆብና ቤተሰቦቹ ከቤቴልም ተነሱ። ወደ ኤፍራታ ሊደርሱ ጥቂት ሲቀራቸው የሚወዳት ሚስቱ ራሔል ምጥ ያዛት። በምጡም አብዝታ ተጨነቀች። ምጡም ባስጨነቃት ጊዜ አዋላጅቱ አትፍሪ፣ ይሄኛው ደግሞ ወንድ ልጅ ይሆንልሻልና አለቻት። ራሔል ግን በሞት ጣር ላይ ነበረች። ነፍሷን በምትወጣበት ጊዜ ስሙን ቤንኦኒ ብላ ጠራችው። አባቱ ያዕቆብ ግን ብንያም አለው። ራሔልም በዚያ በምጥ ላይ ሞተች። ወደ ኤፍራታም በምትወስድ መንገድ ላይ ተቀበረች። እርሷም ቤተልሔም ናት፣ ራሔል የተቀበረችበት ቦታ። ያዕቆብም እጅግ የሚወዳት ሚስቱ ራሔል በዚህ ሁኔታ ያውም በወሊድ ላይ ስትሞትበት በእጅጉ አዘነ፣ አለቀሰ። በመቃብሯም ላይ ሐውልትን አቆመ። እስራኤልም የሐዘኑን ጊዜ ከፈጸመ በኋላ ከዚያ ተነሳ፣ ድንኳኑን ከጋዴር ግንብ በስተወዲያ ተከለ። የያዕቆብም ወንዶች ልጆቹ 12 ሆኑ። የልያ ልጆች የያዕቆብ የበኩር ልጅ ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን ናቸው። የተወዳጇ የራሔል ልጆች ደግሞ ዮሴፍና ብንያም። የራሔል ባሪያ የላባ ልጆች ዳንና ንፍታሌም። የልያ ባሪያ የዘለፋ ልጆችም ደግሞ ጋድና አሴር። እነዚህ በሁለቱ ወንዞች መካከል በሶርያ የተወለዱለት የያዕቆብ ልጆች ናቸው። ያዕቆብም ወደ አባቱ ወደ አብርሃምና ይስሐቅ እንግዶች ሆነው ወደ ተቀመጡባት ወደ መምሬ ወደ ኬብሮን መጣ። አባቱ ይስሐቅም ፈጽሞ አረጀ፣ ዕድሜውም 180 ዓመት ሆነ። ይስሐቅም ነፍሱን አሳልፎ ሰጠ፣ ሞተም። ሸምግሎም ዕድሜንም ጠግቦ ወደ ወገኖቹ ተከማቸ። ልጆቹም ኤሳውና ያዕቆብ በአንድነት ሆነው ቀበሩት። ልጆች፣ የሚገርም ታሪክ ነው አደል? ደስ የሚልም የሚያሳዝንም ነገር አለው። ያዕቆብ ወደ እግዚአብሔር ከመውጣቱ በፊት እንዴት ጣዖታቱን ከቤተሰቦቹ ሁሉ እንዳራቀ፣ የጣዖታቱ ማስታወሻ የሆኑትን ጌጣጌጦችና ልብሶችን ሳይቀር እንኳን ከቤተሰቦቹ እንዳራቀ፣ የራሔልን ፍጻሜ ደግሞ የሚያሳዝን መሆኑን ተመልክተናል። አሁን ደግሞ ከታሪኩ ውስጥ ጥያቄዎችን እንጠይቃችሁ፣ በጥያቄዎቹም ላይ ተወያዩባቸው። ወላጆችም እባካችሁ ለልጆቹ ጥያቄዎቹን በማብራራት እርዷቸው። የመጀመሪያው ጥያቄ ያዕቆብ ከነበረበት ሴኬም ወዴት እንዲሄድ ነበር እግዚአብሔር ያዘዘው? ያዕቆብ ወደ ቤቴል ከመውጣቱ በፊት ለቤተሰቦቹ ሁሉ ምን ብሎ አዘዛቸው? በእኛ ልብ ላይ ጣዖታት ሊሆኑብን የማይገቡ ነገሮች ምን ምን ናቸው? እግዚአብሔር ያዕቆብን ተገልጦ ሲባርከው ምን አለው? የያዕቆብ ወንዶች ልጆቹ ስንት ናቸው? ማን ማንስ ይባላሉ? ከዚህ ታሪክ ምን ተማራችሁ? ልጆች፣ ከዚህ ታሪክ የምንማረው ትልቁ ትምህርት ከእግዚአብሔር ፈቃድ የሚለዩን ነገሮች ወይም ማንኛውም ኃጢአት የሚያሰሩን ነገሮችን በሙሉ ከልባችን ማራቅ ይገባናል። ካልሆነ ግን ጣዖታት ይሆኑብናል። በልባችን ላይ ከእግዚአብሔር ስለሚበልጡ ከእግዚአብሔር ይለዩናል። እግዚአብሔር ደግሞ ጣዖት አምላኪዎችን በእጅጉ ይጠየፋል። ጠቢቡ ሰለሞን በምሳሌ 23:26 ላይ እግዚአብሔር እንዲህ ይላል፣ ልጄ ሆይ ልብህን ስጠኝ ይላል። ይህም ማለት የእኔ ፈቃድ፣ ሐሳብ፣ ዓላማ፣ ትእዛዛት ሁሉ በልብህ በፈቃድህ ሁሉ ላይ ይንገስበትና ይኑር ማለቱ ነው። ከዚህ ተቃራኒ የሆኑ ለክፉ ነገሮች ቦታ ሰጠናቸው ማለት ሁለቱ ተቃራኒ ፍላጎቶች የእግዚአብሔርና የኃጢአት ፍላጎቶች በአንድ ቤት ሊኖሩ አይችሉምና መራጮቹ እኛ ነን። ከሁለት አንዱ ማን በልቤ ላይ ይኑር የሚለውን ወይ የእግዚአብሔር ወይም የክፉ ፈቃድ በልባችን እንዲኖር እንመርጣለን ማለት ነው። ምርጫችንም ታዲያ የሚያመጣው ጥቅም ወይንም ጥፋት እንዳለ ደግሞ ማወቅ አለብን። ስለዚህ በውስጣችን የእግዚአብሔር ፈቃድ እንዲኖር ሁል ጊዜ ክፉ ክፉውን እንደ ያዕቆብ አውጥተን መጣልና መቅበር ይኖርብናል ማለት ነው። ልጆች፣ የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ አምላክ ቅዱስና ሕያው ብሩክ እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሃት ለእግዚአብሔር።